ብዙ እየተፈተነ ባለው የኢትዮጵያ ኢኮኖሚ ሌላው ትኩሳት የኢኮኖሚ ሞኖፖሊ፣ በብቸኝነት የንግዱ ተዋናይ የመሆን ዝንባሌም።
እንዲህ አይነት ስርዓት፣ የገበያ ስርዓት ባለ ቁጥር ከጥራትም አንጻር፣ ከዋጋም አንጻር ወይም ከአድራጊ ፈጣሪነት አንጻር ደንበኛው የመደራደር አቅም አይኖረውም። Just ያ company ብቻ ነው የሚኖረው። ምክንያቱም አማራጭ የለውም ማለት ነው። አማራጭ በሌለ ቁጥር ህብረተሰቡ more ይጎዳል፣ በጥራትም ይጎዳል፣ በዋጋም ይጎዳል።
አነስተኛ አርሶ አደሮች ባለ በጣም ብዙ ነገር ግን ብዙና small holder agriculture የምንላቸው ይዞት ባለ አነስተኛ ባለ ይዞታዎች ናቸው። በንግዱ ዘርፍም ተመሳሳይ ነው። እጅግ በጣም ብዙ አነስተኛ፣ ለቁጥጥር የማያመች፣ ለመግባባት የማያመች እና ከብዛት የማያተርፉ፣ ትንሽ ነገር ሽጠው በውድ ዋጋ ሸጠው ማትረፍ የሚችሉ ናቸው። ለማስታገስም ስትሄድ ለቁጥጥርም ስትሄድ የመጨረሻው እርምጃ መዝጋት ነው። አምስቱን፣ 10ሩን፣ 20ውን ወይም ሺውን ብንዘጋ ዞሮ ዞሮ አቅርቦቱን መቀነስ ነው፣ የዋጋ ንረቱን መልሶ ማባባስ ነው።
በእርግጥ የኢኮኖሚ ሞኖፖሊ በሁሉም የኢኮኖሚ አውዶች የሚስተዋል ቢሆንም ከፍተኛ የውጭ ምንዛሬ ወጥቶባቸው ወደ ሀገር የሚገቡ ምርቶች ላይ ይከፋል። እንቅስቃሴው በብቸኝነት የተያዘው በጥቂቶች ነውና ተመካክሮ በፈለጉት ዋጋ የመሸጥ ዝንባሌ አለ። ይህ ደግሞ ኢኮኖሚን ያውካል፣ ሸማቹንም በእጅጉ ይጎዳል።
ባሻጥር የተነሳ just አንድ ወይም ሁለት ወይም ሶስት አስመጪዎች ብቻ እየተመካከሩ ገበያውን የሚቆጣጠሩበት ሁኔታም አለ። Then in that case ሰው ሰራሽ የሆነ እጥረት ገበያ ላይ በመፍጠር ዋጋውን በማሳደግ፣ then ባደገው ዋጋ ሲያድግ ዋጋውን ጠብቀው የያዙትን ሸቀጥ ከመጋዘን አውጥተው የመሸጥና ብዙ ተጠቃሚ መሆን በእነሱ side፣ ነገር ግን በተጠቃሚው ዘንድ ወይም እንደገና ደግሞ የእነሱን ጥሬ ዕቃ በሚጠቀሙ ፋብሪካዎች ዘንድ ደግሞ ተጎጂነት የማምጣት ዝንባሌ ይኖራቸዋል።
የገበያ ሞኖፖሊ በሂደት የሚሰራ እንጂ የአንድ ጀንበር አይደለም። መገለጫውም ብዙ ነው። ከዚህ ቀደም የምርትም የአቅርቦትም እጥረት ሳይኖር ፍላጎት ይጨምራል በሚል ምርትን አከማችቶና ከዝኖ አቆይቶ የመሸጥ ሂደቶች ታይተዋል። ቁጥጥሩ ግን ለመንግስት የሚተው ነው።
ከመቆጣጠር አንጻር አንደኛ እንዲህ አይነት በትንሽ በጥቂት ሰዎች፣ በጥቂት ወይም በአንድ ወይም በሁለት ወይም በሶስት ሊሆን ይችላል አምራቾች፣ አገልግሎት ሰጪዎች ወይም እንደገና ደግሞ አስመጪዎች የተያዘ ነገር በአጠቃላይ ለሌሎችም ውድድር መሰናክል ሊሆን ስለሚችል፣ አንደኛ አዲስ ገቢዎችንም የማያስገባ የማያበረታታም ስለሚሆን ወደ ኢንዱስትሪው በአዲስ መልክ ለመነገድ የሚገቡትን ማለት ነው። በዛው ልክ ማህበረሰቡንም ሊጎዳ የሚችል ዝንባሌ ስለሚኖረው in the long run then ህጎች አሉ። በሌሎች ሀገራት ለምሳሌ አሊባባ በቻይና በምንወስድበት ጊዜ በጣም የተለያዩ ድርጅቶችን በአንድ concentrate በማድረግ ገበያውን የተቆጣጠረበት ውድድር ነበር እና የቻይና መንግስት የግድ እንዲከፈል ለሁለት ለሶስት እንዲከፈል ያደረገበትን ህግ እንመለከታለን። ባለፈው አመት ማለት ነው። አሜሪካም ሀገር አለ፣ ትልልቅ በሆኑ ቁጥር እንዲከፈሉ ህጉ ያስገድዳል። Then የዛን ጊዜ ተወዳዳሪነታቸው ይቀንሳል ማለት ነው። ሌሎች አዲስ ገቢዎች ከእነሱ ጋር compete እንዲያደርጉ አቅም ይፈጥርላቸዋል። ስለዚህ ይህንን ነገር የሚያደርግ አሰራር ወይም ህግ በዓለም አቀፍ ደረጃ አለ። በእኛም ሀገር እንደዛ መሆን ይችላል።
እንደ አይነት መዋቅር መቀየር መቻል አለበት። ምን ማለት ነው? አውሮፓ ውስጥ ጥቂት አቅራቢዎች በምርት ሰንሰለቱ ውስጥ ኃላፊነት የሚሰማቸው፣ መንግስት ሲፈልግ ጠርቶ የሚያወያያቸው፣ ሁሉም እንዳቅሙ ለራሱ የቀን ተቀን ህይወቱ የሚሆን አነስተኛ ሻጮች የመኖራቸውን ያህል ሰብሰብ ያሉ ከ10 ከ20 የማይበልጡ፣ በሀገራቸው ኢኮኖሚ ውስጥ ግን ከፍተኛ chain ያላቸው፣ ሰንሰለት ያላቸው፣ እጥረት ቢፈጠር ተጠያቂ የሚሆኑ፣ ከመንግስት ጋር ድርድር የሚያደርጉ፣ ዋጋ ቢጨምሩ እንዴ ይሄ አግባብ አይደለም ተብለው ሀይ ሊባሉ የሚችሉ አምራቾች እና ሻጮች አሉ። እዛ ደረጃ ላይ መድረስ መቻል አለብን።
በእርግጥ በብቸኝነት በመፈራረም የማስመጣት መብቱን የሚወስዱት የተለየ መብት ሊኖራቸው ይችላል እንደ ባለሙያዎቹ ሀሳብ። ያም ቢሆን ግን በገበያው ላይ ትርጉም ያላቸው ምርቶችን ማስመጣት ጋር በተገናኘ ውድድሩን ከፍ ማድረግ ከመንግስት ይጠበቃል። ያ ሲሆን ሸማቹንም ከሰው ሰራሽ ችግር መታደግ ይቻላል።
ሌሎች ተወዳዳሪዎች እንዲመጡ የማበረታታት፣ እንደገና ደግሞ እነሱን disincentivize ማድረግ፣ ማለትም የተግዳር ምንድነው የበለጠ ለተግዳሮት የማጋለጥ ነገርም ሊሆን ይችላል። Like ግን በዋናነት ከህግ ውጭ ከሰሩ ይሄን ታደርጋለህ። በህግ ውስጥ እንደገና ደግሞ ከታቀፉ የግድ ሌሎች እንዲመጡ፣ ኢንዱስትሪ ውስጥ እንዲገቡ ለአዳዲሶቹ የማበረታቻ ፖሊሲዎችን በታክስ መንገድ፣ በመሬት አቅርቦት፣ እንደገና ደግሞ የብድር መጠን እንዲያገኙ፣ በዝቅተኛ ወለድ እንዲያገኙ በማድረግ ከነዚህ ጋር እንዲወዳደሩ ማድረግ ያስፈልጋል።
ምናልባትም መንግስት ተበድሮ የውጭ ምንዛሬ፣ በብድር የተገኘ የውጭ ምንዛሬ ለማህበረሰቡ በተመጣጠነ ዋጋ እንዳቀርብ ነጋዴው ተሰጥቶት በአግባቡ የማያደርስ ከሆነ ተጠያቂነት አለበት። ከውጭ የሚያስገቡ ጥቂቶች ለማህበረሰቡ በትክክል እንዲደርስ አያደርጉም። ዋጋ ማን ነው በመያዝ፣ በመቆጣጠር፣ አልፎ አልፎም ወደ ውጭ ለሀገር ውስጥ የታቀደ ምርትን በኮንትሮባንድ ወደ ውጭ በመላክ እጥረት በመፍጠር ወይም መጋዘን ውስጥ በመከዘን እጥረት ይፈጥራሉ። ይሄ እውነት ከሆነ የአጭር ጊዜው መፍትሄ ከነዚህ አካላት ጋር መግባባት ነው።
ውድድርን የማያበረታታውና የዋጋ ንረትን የሚያባብሰው የኢኮኖሚ ሞኖፖሊ በሕግና በፖሊሲ ብቻ ይፈታል የሚል እምነት የላቸውም ባለሙያዎቹ። በተጨማሪነት የነጋዴውን ለሀገርና ለዜጋው አሳቢነት መጨመር ላይ እንዲሰራ ጠይቀዋል።